ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ዕለት ይዤላችሁ የመጣሁት በባንክና በ cash የሚሸጡ የመኪና አይነቶችን ነው። ከትንሽ እስከ ትልቅ እስከ ገልባጭ ድረስ ያሉ የመኪና አይነቶችን ይዤላችሁ መጥቻለሁ። ነገር ግን የመኪና ዋጋ ጣራ ነክቷል። እንደምታውቁት ሰሞኑን የወጣው ላልተወሰነ ጊዜ ተብሎ የተላለፈው የመንግስት ሕግ የወጣው ማለት ነው፣ መኪኖች እንዲወደዱ ዋጋቸው እንዲጨምር አድርጓል። ድንገት ዱብዳ ስለሆነ አስመጪዎች እንግዲህ ያስገቧቸውን በጣም በውድ ዋጋ እየሸጡ ይገኛሉ። ከዚህ አንጻር እንግዲህ እኔም ዛሬ በውድ እየተሸጡ ያሉትን የመኪና አይነቶችን ይዤላችሁ መጥቻለሁኝ። በባንክ የምትፈልጉ በተለይ በቤት መኪኖች ላይ 70% cash 30% ባንክ የሆኑ እንዲሁም ደግሞ የገልባጭም በ 50-50 ወይም 50 cash 50 ባንክ የሆኑትን ይዤላችሁ መጥቻለሁኝ። እንግዲህ አብራችሁኝ ትቆዩ ዘንድ ጋበዝኳችሁ። ቤትም ይዤላችኋለሁ። ቤቶቹ በ cash የሚሸጡ ህጋዊ ቤቶች ናቸው። ዶክሜንታቸው የተሟላ ካርታና ፕላንም ያላቸው ናቸው። አብራችሁኝ ቆዩ። ቪዲዮውን like፣ subscribe፣ share ማድረግ አትርሱ። እንዲሁም ሀሳብ አስተያየታችሁን ከስድብ የጸዳውን አስተያየታችሁን ስለ ስራዬ ብቻ አስተያየት መስጠት የምችሉ ሰዎች በ comment መስጫው ላይ ማስቀመጥ ትችላላችሁ። ማዘዝም ወይም ማወቅም ለምትፈልጉት የፈለጋችሁትን ማወቅ ትችላላችሁ ማለት ነው። መጠየቅ ትችላላችሁ ማለት ነው። አብራችሁኝ ቆዩ። ቤተሰቦች፣ የመጀመሪያ ያደረግኩት ቪትስ ናት። On Google 2000 ሞዴል ስትሆን በ2001 ነው ተይዞ ያለው ሊብሬ ላይ። ዋጋዋ 1,150,000 ብር ትባላለች። የተወሰነ ድርድር ይኖራታል። ይችን መኪና ለምትፈልጉ ማግኘት ትችላላችሁ። በመቀጠል ቶዮታ RAV4 2021 ሞዴል ነው። Engine ኑ 2.0 ነው። Drive type AW ነው። ቤንዚን ነው የሚወስደው። አውቶማቲክ ነው። 12 ኪሎ ሜትር በሊትር ይጓዛል። 25,000 ኪሎ ሜትር ብቻ ነው የተጓዘው። B81 ኮድ 2 ነው የሚጀምረው ማለት ነው። ዋጋው price ኡ ማለት ነው 8 ሚሊዮን 700 ሺህ ሲሆን cash 7 ሚሊዮን 100 ሺህ ነው። ባንክ ደግሞ 1 ሚሊዮን 600 ሺህ ብሩ ይመቻቻል ማለት ነው። በመቀጠል ሲኖትራክ ነው፣ የለጠፈ ሞዴል 2022 ያለጠፈ ነው፣ sorry፣ 2022 በባንክ 6 ሚሊዮን ነው። በ cash የሚሸጠው ደግሞ 5 ሚሊዮን 800 ሺህ ሲሆን 6 ሚሊዮኑን እንግዲህ 3 ሚሊዮን ከፍላችሁ 3 ሚሊዮኑን በባንክ በየትኛውም ባንክ አመቻችታችሁ ለምትፈልጉት አመታት እየከፈላችሁ መውሰድ ትችላላችሁ ማለት ነው። እንዲሁም ዲዛይር 2022 automatic full option ነው። Cream dashboard ኡ 2 ሚሊዮን 650 ሺህ ብር እየተሸጠ ይገኛል። እንዲሁም black dashboard ኡ ደግሞ 2 ሚሊዮን 550 ሺህ ብር እየተሸጠ ይገኛል። ባንክ አለው። ባንክ የሚኖረው 70% cash፣ 30% ባንክ ማለት ነው። በዚህ የምትስማሙ ይህንንም መኪና እንግዲህ ዲዛይር አብዛኞቻችሁ ፈላጊዎች ናችሁ። እየጨመረ ነው የሚገኘው። ትናንትና 3 ሚሊዮን ሁሉ እየተባለ 3.2ም እየተባለ ነበር። ነገር ግን በዚህ ዋጋ ነው አሁን ላይ እየተሸጠ ያለው። ስለዚህ ፈጥናችሁ መግዛት ትችላላችሁ። ዲዛይር 2022 ሞዴል ነው፣ የለጠፈ ነው። ዋጋው 2 ሚሊዮን 400 ሺህ፣ ባንክ አለው። Cash 1 ሚሊዮን 950 ሺህ ትከፍሉና ባንክ ደግሞ 450 ሺህ ብሩ ይመቻችላችኋል ማለት ነው። አሁን ወደ ቤቶች እንሄዳለን። ቤቶችንም እንደዚሁ ተከታትላችሁኝ የቤቶችን ዋጋ እነግራችኋለሁ። ከወደዳችሁት መግዛት ትችላላችሁ ማለት ነው። አብራችሁኝ ሁኑ።
እሺ፣ አውቶቢስ ተራ ገነሜ ትምህርት ቤት ጀርባ ሁለት መንገድ የያዘ 461 ካሬ ነው። በወር በትንሹ 70 ሺህ ብር ገቢ ያለው፣ ዋጋው 30 ሚሊዮን ይባላል። ምርጥ ቤት ነው። የምትፈልጉ ካላችሁ እንግዲህ አውሩኝ ማለት ነው። በመሀል ከተማ ልደታ እምብርት ላይ ያረፈ፣ የቤቱ መገኛ ከልደታ ፍርድ ቤት 50 ሜትር ገባ ብሎ ወደ ካርል አደባባይ ወደ ብስራተ ገብርኤል በሚወስደው ዋና መንገድ ደሴ ሆቴል አጠገብ ነው። 450 ካሬ ሜትር ያረፈ ነው። አነስተኛ ሳሎን አንድ ማለት ነው። ሶስት መኝታ ቤቶች፣ አራት የሚከራዩ ቤቶች፣ አንድ የውጭ ሻወር፣ ሁለት የውጭ መጸዳጃ ቤት፣ 12 እስከ 13 የቤት መኪና ቆሞ የሚሰራበት ለጋራዥ የተከራየ ቦታ አለው። ማስታወሻ፣ ቤቱን የሚገዛ ሰው አፍርሶ የሚገነባበት ይሆናል እንጂ ለመኖሪያ ይህን ያህል በቂ ነው ማለት አይደለም። የድሮ ቪላ ቤት የተሰራበት የጭቃ አሁንም ለመኖሪያነት እያገለገለ ያለ ነው። ለመኖሪያ ቤት ግንባታ፣ ህንፃ ለመገንባት፣ ሰርቶ ለማከራየት፣ ለተለያዩ አገልግሎቶችን መሆን የሚችል ተመራጭ ቦታ ላይ ይገኛል። ዋጋ 46 ሚሊዮን ይባላል። በቂ ድርድር አለው ማለት ነው። እዚሁ ከተማችን ሲኤምሲ ሲቪል ሰርቪስ አካባቢ አየር መንገድ ሰፈር ለሽያጭ የቀረበ ምርጥ G+2 የመኖሪያ ቤት በተመጣጣኝ ይፍጠኑ፣ ይደውሉ፣ ይግዙ እንላለን። የቤቱ መገኛ እዚሁ ከተማችን ሲኤምሲ ሲቪል ሰርቪስ አካባቢ አየር መንገድ ሰፈር ነው። 250 ካሬ ሜትር ያረፈበት ነው። እጅግ ግዙፍ ውብ ሳሎን ያለው፣ ሶስት ማራኪ መኝታ ቤቶች ያለው፣ ስምንት ባኞ ቤት፣ ስድስት መኝታ ቤት ተጨማሪ ሰርቪሶችም አለው። አራት ደረጃቸውን የጠበቁ ማብሰያ ክፍሎችም አለው። አንድ ምቹና ዘመናዊ ሻወር አለው። ሁለት የጸሎት ክፍል አለው። ሶስት በቂ የቤት መኪና ማቆሚያ ያለው፣ አራት በጣም የሚያምር የውጭ በረንዳ ያለው፣ ለመኪና መውጫና መግቢያ ምቹ የሆነ መንገድ ያለው። እርስዎ ብቻ ፈጥነው ይደውሉና ይህንን ቤት የራስዎ ያድርጉ። ዋጋው 45 ሚሊዮን ይባላል። ውስን ድርድር አለው። ከፈለጋችሁት ይህም እጄ ላይ ይገኛል። አሁንም የቤቱ መገኛ እዚሁ ከተማ በመሀል ከተማችን 22 አካባቢ ውሃ ልማት ትይዩ ለሽያጭ የቀረበ ምርጥ ቦታ በተመጣጣኝ ዋጋ ነው። 92 ካሬ ሜትር ላይ ያረፈ የተሟላ ሰነድ የይዞታ ማረጋገጫ ያለው ከዋናው አስፋልት አጠገብ የሚገኝ ምርጥ ቦታ ለመኖሪያ ቤት ግንባታ፣ ሱቅ ለመስራት፣ ሰርቶ ለማከራየት፣ ለተለያዩ አገልግሎቶች መሆን የሚችል ተመራጭ ቦታ ላይ ይገኛል። ቤቱን የሚገዛ ሰው አፍርሶ የሚገነባበት ይሆናል እንጂ ለመኖሪያ ይህን ያህል በቂ ነው ማለት አይቻልም። የድሮ ቪላ ቤት የተሰራበት ወይም የጭቃ አሁንም ለመኖሪያነት እያገለገለ ነው። ዋጋው 7,800,000 ብር፣ ውስን ድርድር አለው። ይህን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው። ማሳሰቢያ፣ ብዙዎቻችሁ በ comment መስጫ ላይ ጋጠ ወጦች የምትገቡ አላችሁ። አንድ ቀን ሲመቸኝ አሪፍ አድርጌ እነግራችኋለሁ። የእኔ ድምፅ ለእናንተ ምንም ላያደርግላችሁ ይችላል። እኔ ግን የተሰጠኝን ድምፅ እወደዋለሁ። እግዚአብሔር ይመስገን የሰጠኝን ሁሉ አመስግኜ ተቀባይ ነኝ። የእኔ ድምፅ ያስጠላው ውልቅ ማለት ይችላል። እኔ ማንም ጋጥ ወጥ ጋር የምሰራ አይደለሁም። ሰርቶ መለወጥ የሚሰራ ሰው ብቻ ነው የምፈልገው። የምር ከብዛት ጥራት ነውና ትንሽ ሆናችሁ ግን እናመሰግናለን ብላችሁ እናንተም ተግብራችሁት የምትለወጡ መሆናችሁን ብቻ ነው የምፈልገው። ለዛሬ ይዤ የመጣሁት ይሄን ነው። ሀሳብ አስተያየት ካላችሁ በስራዬ ላይ በ comment መስጫው ላይ አስቀምጡ። Like ም ማድረግ አትርሱ፣ subscribe ም አድርጉ። ይሄ ነው ለዛሬ ይዤ የመጣሁት። አመሰግናለሁ። Bye bye።